ሜላድ ጥንታዊ የብራና መጻሕፍት ዝግጅት ማዕከል የብራና መጻሕፍትን ከነአጻጻፋቸው የሚያሳይ አውደ ርዕይ ማዘጋጀቱ ተገለጸ። እሌኒ ክፍሌ ተጨማሪ አላት።
ሰኔ 8 ቀን 2016 ዓ.ም በቦሌ ደብረ ሳሌም መድኃኔዓለም ካቴድራል አዳራሽ የብራናና የስዕል ስራን የሚያሳይ አውደ ርዕይ ቀርበዋል። የአውደ ርዕዩ አቅራቢዎች ሜላት ጥንታዊ የብራና መጻሕፍት ዝግጅት ማዕከል ሲሆን ማዕከሉ ከተቋቋመ 2 ዓመት አልፎታል።
አዎ፣ ይሄ ሚላድ የሚባል የብራና ጥንታዊ ጽሑፍ ድርጅት ነው። ይሄ አባ ባሕታዊ ኪዳነ ማርያም የደብረ ሊባኖስ አባት ያቋቋሙት ነው። ከተቋቋመ 2 ዓመት ሆኖታል። በዚህ 2 ዓመት ውስጥ በጣም በርካታ የሆኑ መጽሐፍትን ያዘጋጁት፣ ከ10 ኪሎ በላይ ሚዛን ያላቸው፣ ከ15 በላይ ብዛት ያላቸው መጻሕፍት፣ በርካታ መጻሕፍት አዘጋጅተዋል። እሳቸው ሲያዘጋጁት ይህንን ከተለያዩ የኢትዮጵያ ጸሐፊያኖች ሰብስበው ነው። እነሱ ደግሞ ከአንዳ ቤት፣ ከጎንደር፣ ከጎጃም፣ ከትግራይ፣ ከተለያየ ሀገራት ብራና ጸሐፊዎች መርጠው መጀመሪያ ስልጠና ሰጡ። ስልጠና የሰጡ ደግሞ የከባቢው ወጣቶችም ማለት የቤተክርስቲያን ትምህርት ያላቸው ሰጥተዋል። እንደገና ለየት የሚያደርገው ደግሞ ሴቶች፣ ካሁን ቀደም ጸሐፊያን ሴቶች አልነበሩም። ሴቶቹም ሰልጥነዋል በዚህ ስልጠና። ስለዚህ በርከት ያለ መምህራኖች በማሰልጠን እንደገና ደግሞ መምህራን በመጋበዝ ነው ይህንን ነገር ያዘጋጁት ባህታዊ ኪዳነ ማርያም።
መጋቢ ምስጢር ዘአማኑኤል መንግስተአብ ጨምረው እንደገለጹልን ማዕከሉ ከዚህ ቀደም እምብዛም የማይታይበትን የሴቶች የቁም ጸሐፊያንን አቅፎ እያሰለጠነና እንዲጽፉ እያደረገ ይገኛልን ብለውናል። ከዚህም ሌላ በተለያዩ ቋንቋዎችም ጭምር የብራና መጽሐፍትን እያዘጋጁ እንደሚገኙም ነው የገለጹልን።
ቀደም ብሎ በአብይ ጾም ውስጥ ከዛ ከደብረ ሊባኖስ በመሄድ ጥናታዊ ጽሁፉን ተቀርቦ ነበር። አንድ ከጥናታዊ ጽሁፍ ካቀረብኩት እኔ ብፁዓን ሊቃነ ጳጳሳት ተገኝተው እዛ ጥናታዊ ጽሁፍ የኦሮምኛ ፊደል እንዴት እንደሚጻፍ፣ ግዕዝ ፊደል እንዴት እንደሚጻፍ፣ አማርኛ ፊደል እንዴት እንደሚጻፍ፣ በእንግሊዝኛ እንዴት እንደሚጻፍ በተለያየ አይነት ቋንቋ። ለየት የሚለው ምንድን ነው? አንድ ግዕዝ ብቻ አይደለም ሚላድ ብራና የሚጽፈው ያለ። ለየት የሚያደርግ ምንድን ነው? በግዕዝም ይጽፋሉ፣ በአማርኛም ይጽፋሉ፣ በኦሮምኛም ይጽፋሉ፣ በእንግሊዝኛም ይጽፋሉ። በቀጣይ ደግሞ በትግርኛ በጉራጌኛ ለመጻፍ ደግሞ ፕሮግራም ተይዘዋል ድርጅቱ ማለት ነው። ስለዚህ አሁን ጥሪ ደብዳቤ እንኳን ሲያዘጋጁት በብራና ጽፈው ነው። ደብዳቤ ጥሪ ለአድባራትና ለሚዲያዎች ሲጠሩት በብራና ጽፎ ነው፣ በጦማር ጽፎ ነው እና ይሄ ለየት የሚያደርገው ነው ከሌላ።
በዋናነት ጥንታዊ የብራና መጽሐፍትን ጠብቆ በማቆየትና ከጊዜ ወደ ጊዜ እየመነመነ የመጣውን የቁም ጸሐፊያን ሙያ በማስቀጠል ለትውልድ በማስተላለፍ ስራ ላይ የሚገኘው ሜላድ የሰራቸውንም ስራዎች ብፁዓን አበው ሊቃነ ጳጳሳትና ሊቃውንተ ቤተ ክርስቲያን በተገኙበት ሰኔ 8 ቀን 2016 ዓ.ም ለእይታ አቅርበዋል። በአውደ ርዕዩም ብፁዕ አቡነ ኤልሳ የኢትዮ ሶማሌ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ኤጲፋኒዎስ የምስራቅ ጉራጌ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ኤፍሬም የቡኖ በደሌ ሀገረ ስብከት ሊቀ ጳጳስ ተገኝተዋል።
መላእክት ለሚደሰቱበት የቅዱሳንን የሕይወት መልክና ገጽታ የሆነውን ለትውልድ የማስረከብ ስራ ጉልበታቸውን፣ ገንዘባቸውን፣ ጊዜያቸውን፣ እውቀታቸውን፣ መላ የሆነ የኑሮ ጉዟቸውን ሁሉ ለዚህ በመስጠት ይህንን ለቤተ ክርስቲያን እያስረከቡና ለትውልድም በሚሆን መንገድ እየቀረጹ እያስተላለፉ የሚገኙ የቤተ ክርስቲያን ልጆችን እጅግ እናመሰግናለን።
ብፁዕነታቸው ጊዜያቸውን የቤተ ክርስቲያኒቱ ቅርስ በማቆየት ስራ ላይ ለዋሉ ለማዕከሉ መስራችና በስራው ላይ የሚገኙትን የማዕከሉ አባላትን አመስግነዋል።
እግዚአብሔር ለሕዝቡ በመጽሐፍ ይናገራል፣ ያስተምራል። በቃል ያለ ሁሉ ይረሳል፣ ለትውልድ አይተላለፍም። ሰው በአእምሮ የያዘውን ይረሳል። የማይረሳው በመጽሐፍ የተዘገበ፣ የተቀመጠ፣ የተጻፈና የተቀመረው ነገር ነው።
በቃል ያለ ይረሳል፣ የማይረሳ በመጽሐፍት የተቀመጠ ነው ያሉት ብፁዕነታቸው በመንፈስ ቅዱስ እየተቃኙ በብዙ ልፋትና ድካም በትውፊት ያገኙትን ለትውልድ በማስቀረታቸው ማዕከሉን ያመሰገኑ ሲሆን በግለሰብ ደረጃም ከፍተኛ አስተዋጽኦ ያበረከቱትንና ማዕከሉን የመሰረቱትን ቆሞስ አባ ኪዳነ ማርያም አበበንም አመስግነዋል። የጽሑፍ ቅርሶችን ለመጠበቅ በደብረ ሊባኖሱ ቆሞስ አባ ኪዳነ ማርያም አበበና በመንፈስ ቅዱስ ልጆቻቸው አማካኝነት መገኛውን በደብረ ሊባኖስ መግቢያ ጫጋል ላይ አድርጎም እየሰራ እንደሚገኝ ነው የተገለጸው።
በርከት ያሉ በደብረ ቢዘን ጸሐፊያኖች የተለያየ አይነት ብራና መጽሐፍት ይጽፏል። የተለያየ ስንል ስለ ፍልስፍና፣ ፍልስፍና ብቻ ብለን ብንገልጸው ስለ ፍልሱፍ፣ ስለ አንጋር ፍላስፋ፣ ስለ መጽሐፈ ፍላስፋ ዘዕብራውያን፣ መጽሐፈ ፍላስፋ ዘጽራውያን፣ መጽሐፈ ፍላስፋ ዘአፍሪንጊ የሚባል ስለ ፍልስፍና ብቻ ከደብረ ቢዘን ከ10 በላይ ስለ ፍልስፍና የተጻፉ መጽሐፍቶች አሉ። ልክ በደብረ ቢዘን የነበረ ወደ ደብረ ሊባኖስ ለማምጣት ነው እቅዴ ብሎ ስናጋገር ነበር ከሳቸውና አሁን በርካታ ጽሁፋት የተጻፈ ነው ያለ። ስለዚህ ሁሉ ትውልድ ይህንን መከተል አለበት እላለሁ።
በዕለቱም ወረብ በቦሌ ደብረ ሳሌም መድኃኔዓለም ካቴድራል ሊቃውንት እንዲሁም ደግሞ ጥናታዊ ጽሑፍ በዲያቆን ታደሰ ወርቁና በመምህር ፈንታ ገላው ቀርበዋል።
ፊደል እና ጽሕፈት ለሰው ልጅ የተሰጠበት ሶስተኛው ምክንያት ድህነትን የሚፈጽመውን ዳግማዊውን አዳም በትንቢታዊ ምስጢር ይገልጡት ዘንድ ፊደልና ጽሕፈት ለሰው ልጅ ተሰጠ ይላል።
በመጨረሻም ለእይታ የተዘጋጁትን የብራናና የስዕል ስራዎችን በብፁዓን አበው ሊቃነ ጳጳሳትና በምዕመናን ተጎብኝቶ መርሃ ግብሩ በጸሎት ተጠናቋል።
በተያያዘ ዜና ሜላድ የብራና መጽሐፍት ዝግጅት ማዕከል ያዘጋጀው አውደ ርዕይ ትውልድን ሊያስተምር የሚችል ነው ሲሉ የአውደ ርዕዩ ጎብኚዎች ተናገሩ። ተጨማሪ አለን።
የጽሑፍ ቅርሶችን ለመጠበቅ በቆሞስ አባ ኪዳነ ማርያም አበበና በመንፈስ ቅዱስ ልጆቻቸው አማካኝነት የተዘጋጀው የሜላት ጥንታዊ የብራና መጽሐፍት ዝግጅት ማዕከል ያዘጋጀው አውደ ርዕይ በብዙ እንዳስተማራቸው በዕለቱ ያገኘናቸው የአውደ ርዕዩ ተመልካቾች ገልጸውልናል። በተለይ በብዙም በከተሞች የማይታየው የቁም ጽሕፈት አጻጻፍ ከነተግባሩ በማየታችን በእጅጉ ተደስተናልም ብለውናል።
ስሜ አሮን ቁምላቸው ይባላል።
ዮናስ ውቤ።
የስዕል የብራና የጽህፈትና የአሳሳል ስዕል አውደ ርዕዩን ለመጎብኘት ነበር የመጣ ነው።
የመጽሐፍ ስሜ ፍቅርተ ሰማያት ይባላል። አለማዊ ስሜ ሜሮን ሀብታሙ እባላለሁ። እና ብራና መጽሐፉ ለሀገራችን ጠቀሜታ አለው። ሃይማኖታዊ ይዘት እንዳለው ሆኖ ግን እየጠፋ ያለ ትውፊትን፣ እየጠፋ ያለ ቅርስን እሳቸው እንደዚህ አደራጅተው ልጆችን አስተምረው ራሳቸው እየመገቡ፣ ራሳቸው እያስተማሩ፣ በራሳቸው ወጪ እያደረጉ ነው እዚህ ያደረሱት። እና የብራና ጥቅሙ እንደምታውቂው ቅርሳችን ነው። ሌላው ነገር ምንድን ነው የሚያደርገው? ያሉት የስንክሳሮች፣ ገድሎች፣ ምኖች እንዳይጠፉ ያደርግልናል።
እኔ ብራና በዚህ ልክ እንዴት እንደሚዘጋጅና በሀገራችን ሙሉ ለሙሉ የቀረ ያህል ነበር የሚመስለኝ እና አሁን አለመቅረቱና ዝግጅቱ በዚህ ልክ በከፍተኛ ደረጃ ሊያውም ለትውልድም በሚተላለፍ መንገድ በመቅረቡም በጣም ተደስቻለሁ እና ብዙ ትልልቅ ትምህርቶችንም የሰሩም ተመልክተን ተረድተንበታል።
በጣም ነው ደስ ያለኝ። ምክንያቱም የእሳቸውን ልፋት አውቋለሁ። በጣም ነው ደስ ያለኝ እጅግ በጣም። ለምን አገራችንን አንድ እርምጃ አስራምደዋታል በዚህ በብራና መልኩና በጣም ነው ደስ ያለኝ እንደዚህ ሆኖ ሳየው።
ብራና እንዳለ ባውቅም ግን እንዴት እንደሚዘጋጅ አላውቅም ነበር። እሱን እንዴት እንደሚዘጋጅ የቀለም አዘገጃጀቱን እነሱን ተመልክቻለሁ እና ያው ደስ ብሎኛል።
ከዚህ ቀደም አይቼም አውቃለሁ፣ ሞክሬም አውቃለሁ እና በጣም የሚገርም ጥበብ ነው ያቆዩልን አባቶቻችንም። በዛው ልክ በጣም ደስ ብሎኛል በተመለከ
እዚህም ያለው ነገር ደግሞ እንደምታየው ብዙ ሰዎች ትምህርት ይወስዳሉ። አብዛኛው ሰው ብራና እንዴት እንደሚጻፍ አያውቅም፣ ምን ላይ እንደሚጻፍ አያውቅም፣ ከምን እንደሚሰራ አያውቅም። በወረቀት የሚጻፍ ነው የሚመስለው ብዙ ሰው፣ ግን በቆዳ፣ በፍየል ቆዳ፣ በበግ ቆዳ ሆኖ እዚህ እንደሚመጣ ቀለሙ ይለያል። የብራና አሁን የእስክሪብቶ ቀለም እንደሚባለው ሁሉ የብራና ቀለም አለው የራሱ መጻፊያ፣ ዝም ብሎ የማይጻፍ መስመር ወጥቶለት እሱን ሁሉ ነው ያየ ነው።
እኔ እንኳን ከዚህ በፊት የማየት እድሉ እንደዚህ በአካል የለኝም እና አይቼ አላቅም። የመጀመሪያዬ ነው። ቀለም አዘገጃጀቱ፣ ጽህፈቱ እንዴት እንደ ሁሉም በማየቱ እኔ ደስ ብሎኛል። ትልቅ ልምድ ነው። እንደገና ለእኛም አሁን ይሄ ለእኛ ለአሁን ለእንደዚህ አይነቱ ለአዲሱ ትውልድ እንደዚህ አይነት ነገሮች መዘጋጀቱ በጣም ትልቅ እውቀት ማስተላለፍ ነው።
ስዕላትም ላዩ ላይ እንዴት እንደሚሳሉ ውስጥ ያሉት የቆሎ ተማሪዎቹ የሰሩትን አይተናል። በጣም ነው ደስ የሚል።
ስሜ ብሩክ ፋሲል ይባላል። የመጣሁት ከኬጂዲ ነው፣ ከእናቴ ጋር እና ከወንድሜ ጋር። በጣም ነው ደስ የሚለው። ግን ቤተ ክርስቲያኑ መዝሙሩ ምናምን ደስ ይላል።